Voice of America.
የኢህአደግ ሊቀመንበር ምርጫ ላይ ባለፈው ሳምንት በተካሄደው ስነ ስርዓት ላይ የመቀሌው ሪፖርተራችን ዓለም ፍስሐ ሁለት ሰዎችን አነጋግሮ ተከታዩን ዘገባ ልኳል።
መጀመሪያ አስተያየቱን እንዲሰጠኝ የጠየቅኩት ጋዜጠኛ ነጋ ዘርኡ ነው። ነጋ ዘርኡ ከ20 ዓመታት በላይ በጋዜጠኝነት የሰራ ሲሆን የሁለት መጽሐፍ ደራሲ ነው። ነጋ በማህበራዊ ሚዲያ በንቃት ከሚሳተፉ ሰዎች አንድ ነው። ለነጋ ያቀረብኩት ጥያቄ ዶክተር አብይ አህመድ የኢህአዴግ ሊቀመንበር መሆን የጠበቅከው ነው ወይ ብዬው ሲመልስ እንዲህ ይላል።
ምርጫው እኔ ያልጠበቅኩት ነገር ነው። እንደዚህ ይጠናቀቃል ብዬ አልገመትኩም። ማለት ብዙ ቀን ሲቆዩ ተገማግመዋል። ህወሓት እንደምታውቀው ትንሽ የተሻለ ግምገማ አድርጓል። እዚህ ቢያንስ ቢያንስ እዚህ በሚቀጥለው ዓመት ወደ ገዢ መደብነት ሊለወጡ ይችሉ የነበሩ አካሄዳቸው ይችሉ የነበሩ ሰዎችን ጥለዋል። ቆርጦ በመጣል በቆራጥነት የሄደበት ጉዞ አለ። ያ የሄደበት ጉዞ በኢህዴንም በብአዴን በኦህዴድም በደቡብ ህዝቦችም ድርጅቶች እንደዛ ተመሳሳይ ይካሄዳል። ወደ ገዢ መደብነት የወጡ at least ይቆራረጣሉ፣ ትንሽ ቅርንጫፎችን ይቆርጣሉ ብለን ገምተን ነበር። እነሱ ግን ይህን ሳያደርጉት ገብተዋል ማለት ነው። ከዛ በኋላ የገባንበት ደረጃ ደግሞ በኢትዮጵያ ውስጥ ብጥብጥ ተፈጥሮ በጣም ከፍተኛ የሰው እልቂት ተደርጎ የመጣን ሰዎች ነን። ከዛ ስትገባ ያላለቁ አጀንዳዎች አሉ። ወደ ስብሰባ ሲገባ ያላለቁ አጀንዳዎች ይዘው ነው የገቡት። ስለዚህ እነዛ ያላለቁ አጀንዳዎች ተጠያቂ ላለመሆን እነሱ ተዳፍኖ እንዲሄድ በዛ ፈለጉ ማለት ነው። አሁን ያልተጠበቀ እኔ አልሆንም፣ እኔ ኢህአዴግ ወታደር ነኝ፣ ኢህአዴግ በመደበኝ ነው የምመደብ እየተባለ የነበረው የኢህአዴግ አመራር አሁን እኔ ጠቅላይ ሚኒስትር ሆናለሁ፣ እኔ ልሁን፣ እኔ ልሁን እየተባለ ጠቅላይ ሚኒስትር የሚሆነው የኋላ የነበረ ወንጀልና ሌላ ድርጊት ለመሸፈን አይነት ነገር ወይ ሞት የሞት የሽረት ተደርጎ የተቆጠረበት ነገር ይታየኛል። ይሄው ነው እንግዲህ ያልጠበቅኩት ያልኩህ ይሄ ነው። በቃ ያልጠበቅነው ሰው ነው የመጣው።
ለምንድን ነው ያልጠበቅከው? ማንን ጠብቀህ ነበር?
የጠበቁትማ ኢህአዴግ አሁን የኢህአዴግ የድሮ አሰራሩ አለ ብዬ አልገምትም። ትንሽ ትንሽ ህይወት ካለችው እኔ የኢህአዴግ ወታደር ነኝ አይነት የሚል የተመደቡበት ቦታ መደባለሁ የሚል እና አይ ተገፍተው እንደዚህ ገፍተው የሚያደርጉት ሰው ማንኛውም ይሁን ማን እኔ ብሔረሰቡም ሃይማኖቱም እኔም እንትን አይለኝም፣ ግን እውቀቱ፣ ትህትናው፣ ክህለቱ ኢትዮጵያ ሕዝብ ያውቀዋል ወይ ሰውየው የሚለው በሰፊው የሚያውቀው መሆን ይገባዋል። ይሄ ነበር የጠበቅኩት። አሁን ግን በፖለቲካ ሂደት ውስጥ ያልነበረ ከየት መጣ ተብሎ የማይገመት አዲስ ነው የመጣው። በዚህ ወቅት ይሄ አድርጓል ተብሎ ባልተገመተ ለጠቅላይ ሚኒስትር ሆናለሁ ብቻ ብሎ ለገመተ ሰው ሰጡት። ጠቅላይ ሚኒስትር ሆናለሁ ብቻ ብሎ እያለመ ለነበረው ሌላ ዓላማ ምናምን ምናምን እኔ ምንም የያዘው ዓላማ እኔ አላውቀውም። ግን ጠቅላይ ሚኒስትር ለመሆን ጉጉት፣ ከፍተኛ ጉጉት የነበረው ሰው ጠቅላይ ሚኒስትር አደረጉት። የተሸወዱ ይመስለኛል ለራሳቸው እንኳን። አሁን
እሺ፣ ዶክተር አብይ በአብላጫ ድምፅ የድርጅቱ ሊቀመንበር ሆነዋልና ለወደፊቱ ከሱም የምትጠብቀው ነገር ምንድን ነው?
ዶክተር አብይ ጠቅላይ ሚኒስትር መሆኑ ካልቀረ ኢትዮጵያ ከደረሰችበት የእድገት ደረጃ ወደፊት የሚያስቀጥል ወደፊት ወደኋላ አለሁ ወይም ወደኋላ እንትን ላለሁ የሚል ከሆነ በአንድ ብሔር እጫወታለሁ የሚል ከሆነ ይሄ አይሆንም። ኢትዮጵያ ብዙ ብሔር ብሔረሰቦች እንዳላት ብዙ ሃይማኖቶች እንዳላት አውቆ እና በደንብ ተረድቶ ለወደፊት በሰላም በልማት አቅጣጫ ሊመራና ኢህአዴግ እስከመረጠው ጊዜ ድረስ ቆይቶ ለሌላ ሊያስረክብ።
እሺ፣ አመሰግናለሁ። እሺ፣ መጀመሪያ ሙሉ ስምህንና ስራህን።
ስሜን ሀብተ ንጉስ እባላለሁ። በአዲግራት ዩኒቨርሲቲ የልሳነ ግዕዝና ትግርኛ መምህር ነኝ። አሁን ደግሞ በመቀሌ ዩኒቨርሲቲ በ literature and culture study የድህረ ምረቃ ተማሪ ነኝ።
እሺ ሀብተ ንጉስ፣ እንደሚታወቀው ባለፈው መጋቢት 18 ቀን 2010 ዓመተ ምህረት የተጠናቀቀው የኢህአዴግ ምክር ቤት ስብሰባ የመጨረሻው ሰዓት ዶክተር አብይን የድርጅቱ ሊቀመንበር አድርጎ መርጠዋል። የጠበቅከው ነው ወይ?
እኔ ይህን ዶክተር አብይ መንግስት ሆኖ ይመጣል ብዬ አልጠበቅኩም። ስለዚህ ምንድነው ዶክተር አብይ ከዚህ በፊት በሚደረጉ ስብሰባዎች፣ በሚደረጉ ስራዎች፣ በሚደረጉ አንድ አንድ ሁኔታዎች ምንም አልታየኝም። ምክንያቱም ባለፈው በአንድ ብሔር ያነጣጠረ ጥላቻ፣ አንድ ብሔር ታች አድርገህ ማየት፣ አንድ ብሔር ያለውን ሀብቱ መንጠቅ፣ እስከ ህይወቱም ድረስ መንጠቅ የደረሰበት ሁኔታ ነበረ። በዛን ጊዜ ሌሎች በስልጣን ያሉ ሰዎችም ይህን ነገር እንዳይደረግ ይኮንኑ ነበር። ዶክተር አብይ በእነዚህ ጉዳዮችም አላየሁም። ለዚህ ነው ያልጠበቅኩት።
እሺ፣ ማንን ጠብቀህ ነበር? ለምን?
የጠበቁት ሽፈራው ሽጉጤ፣ ምክንያቱም ያን የነበረው ጥላቻ በተለይም በትግራይ ያነጣጠረ የነበረው የብሔርተኝነት ስራ እነዚህን ይኮንኑ ነበር። ምክንያቱም ኢትዮጵያ የብሔር ብሔረሰቦች አስተዋጽኦ መሆኗን፣ የኢትዮጵያ እድገትን ሊረጋገጥ የሚችለው ብሔሮችን ተሰባስበው አንድ ሆነው ወደ ላቀ ደረጃ ሲደርስ ነው አንድ ሀገር አደገች የሚባለው። ስለዚህ የህዝበ ትግራይ መስዋዕት ተሰዋ እንጂ ተሰውቼ አለሁ ብሎ የወሰደውን የዚችን ሀገር ሀብት ለብቻውን የለም። ስለዚህ የዚህ መስዋዕትነቱን ለምን አሁንም መስዋዕት እየከፈለ እየሄደ ያለው በምን ምክንያት ነው? በአንድ ብሔር የተነጣጠረ ጥላቻ ያለው እያለ ያወሳ ነበር። ስለዚህ ብሔር ብሔረሰቦችም አንድ ሆነው እንዲቀጥሉ፣ ኢትዮጵያ እንደነበረችበት እንድትቀጥል ይሰብክ ነበር። ለዛ ነው የጠበቁት።
ዶክተር አብይ ግን ለወደፊቱ ማለት አብላጫ ድምፅ ድርጅቱ ሊቀመንበር ሆነዋልና ምንድን ነው የምትጠብቀው ከዶክተር አብይ?
ከዶክተር አብይ ይህን በብሔርተኝነት ያነጣጠረ ጥላቻ እንዲቀር፣ እንደባለፈው ኢትዮጵያ አሁንም ወደ ላቀ ደረጃ እንድትደርስ ብሔር ብሔረሰቦች አንድ ሆነው እንዲቀጥሉ መስራት አለበት የሚል ሀሳብ አለኝ። ወንበሩ መረከብ ሳይሆን የህዝብን ሀሳብ መረከብ ነው ዋናው ጉዳዩ። ምክንያቱም ህዝብ ነው የሾመው። ለህዝብ ካልሰራ ደግሞ ነገም ህዝብን በላዩ እንደሚወጣ እርግጠኛ ነኝ። ምክንያቱም አሁንም ህዝብን እኛን ማግኘት ያለብን ነገር አላገኘንም። በተለይም ወጣቱ ስራ አጥ እየሆነ ነው። ስለዚህ ስራ አጥ ከሆነ ደግሞ ምን ሰርቶ ምን ልብላ? የዚህ ነው ዋናው ጉዳይ። አሁንም ትልቅ ኃላፊነት ነው የተሸከመው ዶክተር አብይ። ያን የትልቅ ኃላፊነት ምንድነው? ኢትዮጵያ እንደነበረችበት እንድትቀጥል፣ እንደነበረችበት እንድትቀጥል ደግሞ የህዝቡና የወጣቱን አስተሳሰብ፣ የወጣቱን የሚፈልገው ነገር፣ ህዝቡም የሚፈልገው ነገር ማድረግ ነው። በወንበር ብቻህን ቁጭ ብለው ሳይሆን ህዝቡን እያዳመጥክ፣ ከህዝቡን እያዋልክ፣ ከህዝቡን እያደርክ የሚሰራ ስራ ነው። ይህን እጠብቃለሁ እኔ ከዶክተር አብይ።
እሺ፣ አመሰግናለሁ።
እኔም አመሰግናለሁ።